ሌላ ከአንቺ ውጪም ቢኖር ቆንጆ ሴት ቢሞላ።
የእናት ፍቅር እንደዚህ እንድፍንድቅድቅ የሚያደርግ ከሆነ እኔ መቼ ነው ከእናቴ የምገናኘው? በስመ አብ ብሩክ ታድለህ፣ ከዓይን ያውጣህ፣ ከዓይን ያውጣህ። ሰላም ጤና ይስጥልን ውድና የተከበራችሁ የጨረቃ family ዎች፣ የጨረቃ family ሰላም ወረደ፣ እንዴት ናችሁ? አሽቃባጮችም ፈትፋቾችም ረጋጮችም ሁላችሁም ደህና ናችሁ? እንዴት ናችሁ? የብሩክ እርቅ ነው ያሳቀኝ። እንዲህ እንዴት እናቴ ሰማች። በቃ ሆዴ ፍጀው አልናገርም አላለም። ወይኔ እናቴ mother ብዙ ነገር እንደሚደብቋት ነው አያችሁ አይደለም? አሁን ቤታችሁ ውስጥ እንዲህ ዋይፋይ ከሌለ፣ ወጣት ከሌለ፣ ጎረምሶቹ ከሆኑ አያሳዩም። አያችኋ እንዴት ነው ሙሽዬ እንዴት አስቻላት? እንዴት አታስቆምም? ብዙ ሰው ይጽፍ ነበር። በነገራችን ላይ ስልኳ ላይም ትደውላላችሁ ነበረ። ግን እነሱ ትልልቆች ሰዎች አያዩም። እንደምታዩት ነው እንግዲህ እንኳን ሙሽዬ ደግሞ ብቻዋን ነው ቤት ውስጥ ያለችው። ብቻዋን ስላችሁ ያኔ የሆነ 10 ዓመት 15 ዓመት ልጅ ቢኖር እንኳን እንደምንም ቪዲዮን ከፍቶ ያሳያል። እሷ ጋር ግን ምንም ልጅ የለም። ትልልቆቹ ያው ጎረምሶቹ እንዳያችሁ እንደተናገረችው ነው እሷና ያን ያክል ሚስጥራቸውን ላታቅ ትችላለች። ሀይሚ ግን ማለት ነው ማለት እሷ ስደውልላት ምን አዘጋት ማለት ጸቧ ከብሩ ጋር ነው። ምንም ቢሆን ምን ማለት ነው በሀይሚ ብቻ ሳይሆን እሷ በሰዓቱ የተሰማ ስሜት ሊኖር ይችላል። ግን ምንም ቢሆን ምን ማለት ነው ማንኛቸውም የሆነ እንዲህ አይነት ችግር ሲፈጠር ከእናትየዋ ጋር ወይም ደግሞ ከአባት ጋር ወይም ደግሞ ከእህት ጋር ምንም አይነት ግንኙነት የለውም። አሁን እኮ የብሩኬና የእሷ ጸብ ከብሩክ ጋር ነው እንጂ ቤተሰብ ጋር ምንም ቤተሰብ ምንም የተናገረው ነገር የለም። እውነት ለመናገር ማለት እንማርበታለን ብለው እስካመጡት ድረስ ነው የምናገረው ይሄን ነገር ማለት ነው። So ማንኛችንም ቢሆን እኛ ከልጅ ጋር ብንጣላ ቤተሰብ ማኩረፍ ግድ አይደለም። እንደውንም ልጅሽ እንዲህ እንዲህ አድርጎኛልና እንደዚህ እንደዚህ ሰላም ብንፈጥር ደስ ይለኛል ብትል በጣም ጥሩ ነበረ። አይመስላችሁም? እኔ እንደዛ አሰብኩኝ። እንግዲህ ማለት ቪዲዮን ካመጡት አይቀር አላነሳችልኝም ካለች አይቀር ሀይሚዬ ሃይማኖት ማለት ነው እንደዚህ ብታደርግ በጣም ጥሩ ነበረ። ነገር ግን ፍጹም ሰደበችው አላለችም። አይ ሀይሚ አማተሽ ቤት እንደዚህ ትሆኛለሽ? ኧረ ተይ ተይ ተይ፣ ወይኔ ትዕግስት ማጣት ትላላችሁ። ሴት አምጥቶብኛል እህቴ ናት፣ እኔም አላቃት እህቴ። አይ ሙሽዬ ተይ እንጂ ወንድማችን አታገርጩ። ምን እንዴ ስንት እህቶች አሉት። አንቺ በአረብ ሀገር ራሱ በሌላ ሀገር እንዴ ግዴታ አንቺ አምጠሽ ወለድሻት ብቻ ነው እንዴ እህት የምትጠብቂው? ተይ ተይ ሙሽዬ ተይ ተይ፣ እኛ አለን እዚህ ማለት ነው እንደ አይናችን ብሌን የምንሳሳለት እንዴ። ለማንኛውም እናመሰግናለን በእንደዚህ አይነት ሁኔታ ማለት አሳዘነኝ። ግን ብሩክ የውስጡን ቁስሉን እንኳን አልተናገረም። አላወራም ሆድ ይቻለው፣ አላወራም ሆድ ይቻለው ነው ያለው። ሀይሚም መናገር አልፈለገችም፣ ዝም ነው ያለችው። በቃ ግን መታረቅ ፈልጋለሁ፣ ግን መታረቅ ፈልጌያለሁ፣ ግን እልህ ውስጥ ነው ያለነው አለች እና ብቻ በጣም ከባድ ነው። እናንተ እልህ ውስጥ አትግቡ። እኔ እኮ ተናግሬያለሁ። እልህ ውስጥ ናች ሀይሚ፣ እልህ ውስጥ ናት። ከዛ በኋላ ብሩኬም እልህ ውስጥ ነው ያለው። ሁለቱም በልህ ነው እየተመሩ ያሉት። ግን መሀል ላይ እሷ ሰላም ሆና ስትመጣ ብሩክ ተወ ሁሉንም ነገር። ከዛ በኋላ ደግሞ እሷ ጀመረችው። እንደው ወጣም ወረደ ሀይሚ ጋር ነው የከበደው ነገሩ። ምክንያቱም የሆነ ቀን በመሀል ላይ ስማው ጠፋለ ያለች ቀን የዛን ቀን ከዛ በኋላ ያለውን ማስተካከል ይችሉ ነበር። እስከዛ ድረስ የሄዱበት እልሃቸው እሺ ይሁን፣ ብድር በምድር ነው የተከፋፈሉት። ከዛ በኋላ ግን የመጣው ነገር ስህተቱ የሀይሚ ነው፣ እውነት ለመናገር ማለት ነው። መቼም ዛሬም በጎቹ እየተቃጠላችሁ ነው comment ስር የምትጽፉት። እኔ ግን ያም የታየኝን ነው በቪዲዮ ላይ ያየሁትን ነገር ነው። ምንም ማድረግ አልችልም። ምክንያቱም የዛን ቀን ስማው የሄደችው ማግስት ስለ ቅዱስ ብትነግረው ልክ እሱ እንደ ሊንዳን ለማስቀናት ነው ያመጣሁት ምናምን ሲል እኔም እንደዛው በቃ ለማስቀናት ነበር የመጣሁት ብላ እሷ ታፈቅርሃለች እሷ አታፈቅርህም ከማለት እንደዛ ነበር ማድረግ ያለባት ማለት ነው። Anyways የሆነው ሆኗል። እንግዲህ ሙሽዬ ፊት ካልሆነ ሙሽዬ ፊት ብለው ካልሆነ እንግዲህ ሰላም የወረደ ይመስላል። እናታችን እንግዲህ የመጣሽበት ሕክምና ተሳክቶልሽ ለቤትሽ አብቃሽ። ባለፈው አይኗን ልትታከም ነው ምናምን ሲል ነበረ። ምናልባት እሱ ሊሆን ይችላል። ልጆች እየጮሁብኝ ነው ደግሞ እሱ ሊሆን ይችላል። ግን ማለት ነው በጣም ነው ደስ የምትለኝ ሙሽዬ ማለት ጸብ ምን ያረጋል? ጸብ አያስፈልግም። እውነት በጣም መካሪ ናት። የምሬ ነው። ምክሯ በጣም ደስ ነው ያለኝ ከምነግራችሁ በላይ። እና ደግሞ ልክ እንደዚህ በቃ ማለት በእንትና ፊት በሚፍታ ፊት ጋል ጋል የሚሉትን እናት እኮ ናት ታዲያ እንዴ! ድሮስ እንደውም አንሶባችኋል። በደንብ እግሯ ስር መውረድ ነበረባችሁ ሁለታችሁም። ለወግ ነው ጎንበስ ያላችሁት፣ ያንስባችኋል። የምሬን ነው። እንዴ እንደዛ ያንን ያህል ደቂቃ ቆማ እናታቸው ማለት ቁጭ እንኳን አላደረጓትም ሲጠብቁ ማለት ነው። ወጣም ወረደም ዋናው ሰላም መፍጠራችሁ ነው። እንደው አሁን ብሩኬ ሌላ ሀገር ሊሄድ ነበር ብለሃል አይደለ? እናትክንም ሀይሜንም የሆነ ሀገር ይዘሃት ሂድና ይሄን የተጣላችሁበትን ነገር ከእናታችሁ ጋር ፈታ ብላችሁ አውርታችሁ ተግባብታችሁ ድጋሚ እንዲህ አይነት ጸብ እንዳይኖር፣ ሀይሚዬም ከብሩክ ጋር ስትጣይ ከሙሽዬ ጋር ምንም ማስቀየም እንደሌለብሽ ነው የምነግርሽ። ምክንያቱም ሙሽዬ አያገባትም እዚህ ጋር በልጇ እንትን ልጇ ባጠፋው ጥፋት። እንዴ አንቺም እንደ audience ኦቹ እኮ ሆንሽ እኮ፣ ብሩክ አጠፋ ብለው አይደል እንዴ ሙሽዬን የሚዘቀዝቋት እንዴ? ስለዚህ አንቺ ከሙሽዬ ጋር ሲሆን peace መሆን ነው ያለብሽ። እንዴ እሱ ምን አገባው? እሱ የእሱ እናት ስለሆነች እሱን ጋር ስለተጣላሽ ታስማማችኋለች፣ ታስታርቃችኋለች እንጂ ምንም አትልም። እና በጣም አዝኜብሻለሁ ስትል ገረመችኝ። ግን በኋላ ላይ እሺ ስላልሽኝ ስላከበርሽኝ አመሰግናለሁ አለች። ነገር ግን አይደረግም እንደዚህ። Anyways ለሀይሚ ይሄ ምክሬ ነው። ለብሩክ ደግሞ ለብሩክ ምንም የምመክረው ነገር የለኝም። እሱ ዝም ነው ያለው። ምንም ማውራት አልፈልግም ብሏል። ወደፊት ሲነግረን ነግራችኋለሁ። ዛሬ ግን እናቱ ፊት ምንም ያለው ነገር የለም። ዝም ብለን ነው በቃ እንታረቃለን፣ ምንም ችግር የለም ነው ያለው። ሚፍታህም እንግዲህ በጣም አድርገን ሚፍታህ በጣም አድርገን እናመሰግናለን። እውነት ለመናገር ሚፍታህ ቃል የለኝም። እንደዛ በመሀል ሲደበድቡ፣ የማይሆን ቃላት ሲወራወሩ ብዙ ነገር አብረህ ከነሱ ጋር ከጨረቃ family ጋር አብረህ ብዙ ነገር አሳልፈሃል። ሚፍታህ ወንድማችን የኔ ወለዬ የአገሬ ልጅ በጣም አድርገን እናመሰግናለን። እውነት ትለያለህ። ባይሳካልህም ዛሬ ከማሚ ጋር ተሳክቶልሃል። በቃ ምንም የምለው ቃል የለኝም። ዛሬ በጣም ደስ ብሎኛል። ብሩኬን በጣም ደስተኛ ነው። በተለይ ቲክቶክ ላይ የለቀቀው ነገር ማለት ነው ደስ ይላል። እንግዲህ ሀይሚም ከብሩኬ ጋር ብትለይ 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 ብላችሁ ያሰባችሁ ሰዎችም እንግዲህ አልተሳካም፣ አልተሳካም። ምንም ማድረግ አይቻልም። እንግዲህ ያው መናደዳችሁ ስለማይቀር ግማሻችሁም ውሃ ጠጡ፣ ግማሻችሁም ወተት ጠጡ፣ አንዳንዶቻችሁም ጨው ላሱ፣ ተሳዳቢዎቹ ማለት ነው። ምንም ማድረግ አይቻልም። አሁንም ሀይሚን ረገጥሻት ማለታችሁ ስለማይቀር ሀይሚ ደርሼብሻለሁ፣ ረገጥኩሽ እንዴ? የረገጥኩሽ ያበጠ ነገር አለ ሀይሚ? ያበጠ ነገር ካለ አሳውቂኝ፣ እጠይቅሻለሁ፣ አሳክምሻለሁ። ምንም ችግር የለም በእኔ በኩል፣ ወጪ በእኔ ሀይሚ ማለት ነው። ግን ሲጀመር ሀይሚ ረገጥሽኝ አትልም ሲጀመር ማለት ነው። ሰምታችኋል። እሷ እንደናንተ አይደለችም እኮ፣ የገባት እኮ የአራዳ ልጅ ናት። ምን አስባችሁ ነው እንዴ? ረገጥሻት፣ ፈለጥሻት። አሁን በቃ እንዴ ወረድ በሉ ከኔ ላይ እስኪ በቃ ተፋቱኝ። እንዲህ ምንድን ነው ዛሬ የማሚ ቀን ነው፣ ፈታ ነው፣ ደስ ይላል ቀኑ። ቲክቶኩ ራሱ ፏ ብሏል። ይመቻችሁ፣ የምሬ ነው። እና ሁላችሁም ከአንድ ሰው ጋር ስትጣሉ ከቤተሰብ ጋር አትጣሉ፣ በጅምላ ማለት ነው። ይሄን ነገር ልነግራችሁ ነው የመጣሁት። ሌላው እንደ ብሩኬና እንደ ሀይሚ አይነት ህይወት ፉክክር ውስጥ አትግቡ። ፉክክር ውስጥ ስትገቡ የምትፈቱበት ነገር ነው የሚጠፋው። አሁን እነሱ እኮ አጀማመራቸው ያች prank ናት። በእሷ prank የተነሳ ግን አንድ ወር ሙሉ እናንተ ቀኑም አልታወቀ ነበር አላለችም ሀይሚ። ኧረ ጎበዝ ሆነሻል። ቀኑ ካልታወቀሽ ይህን ያህል አንድ ወር ሙሉ ጎበዝ ሆነሻል። እውነት እኔ በሆን ይጨንቀኛል እንዴ ቀኑም አልታወቀኝ አላለችም። ለነገሩ እኮ ስታሰላስሉ እንትን አይልም ማለት አሁን የሆነ ይሄን ዛሬ ሰርታችሁ ነገ ደግሞ ምን አይነት እንዴት ላድርግ፣ ምን አይነት idea ላምጣ ስታስቡት ቀኑ ራሱ ይሄዳል። By the way ማለት ነው። በተለይ ደግሞ እንደዚህ ኮምፒውተር ላይ ምናምን ቁጭ ብላችሁ ጊዜያችሁ የምታሳልፉ ከሆነ ሰዓቱ ሳታውቁት ይመሻል እና እንደዛ ይመስለኛል ሰዓቱ ያልታወቃት ሀይሚ ማለት ነው። ቤተሰቦች ዛሬ ሁላችሁም ደስ ይበላችሁ። ደስታችን ደስታችን ደስታችሁ ነው። የተቃጠላችሁ መቃጠላችሁ መቃጠላችን ነው። ደስ ይለናል። የፈለጋችሁትን comment ስር ጻፉ። ሰሞኑን ያው አብረን ብዙ ውጣ ውረድ ብዙ ነገር ሀሳብ እየተከፋፈልን በ comment አብራችሁ ሆናችሁ ብሩኬ እንዲህ ቢያረግ ጥሩ ነበር፣ ሀይሚ እንዲህ ብታረግ ጥሩ ነበር እየተባባልን እዚህ ደርሰናል። እነሱ ይቅር ተባብለዋል። እናንተም በእኔ በኩል የከፋችሁ ካላችሁ ይቅር ለእግዚአብሔር ስለሆነ ይቅርታ አድርጉልኝ።
ምክንያቱም እንኳን እኛ በሩቁ እያየን እነሱን እንደዛ ለተናገርናቸው እነሱ ያ ሁሉ ንግግር ተነጋግረው ሆዳቸው እንደዛ ተቆሳስለው ዛሬ ላይ በቀላሉ ይቅርታ ተባብለዋል። እነሱ እንኳን እንደዛ የተባባሉ ሰዎች ማለት ነው። እኛና እናንተ ደግሞ በ comment ነው የምንገናኘው። የሚያገናኘን በሀይሚና በብሩኬ ጉዳይ ነው፣ በራሳችን case እንኳን አይደለም። ስለዚህ ምንም ስለማያገባን ኃጢአትም ስለማይሆንብን እኔ ቤት መታችሁ እየተሳደባችሁ ቅድም ቅድም በለቀኩት ቪዲዮ ራሱ ይሳደቡ ነበር እና ማለት ነው። ለእናንተ ልብ ይስጣችሁ። ግን በእኔ በኩል የተቀየማችሁ ይቅርታ፣ እንዲሁም ደግሞ ሀሳብ አስተያየቴ እየናፈቃችሁ ሲስጠፋሽ አዲስ ነገር ምን አለ በቃ የሆነ የምሰጠው ሀሳብ አስተያየት ከአንቺ ብዙ ነገር አወቅኩኝ ያልገባኝ ነገር ያላችሁኝ ደግሞ በጣም አድርጌ አመሰግናለሁ። በክፉም ሆነ በደጉም ሆነ ሁል ጊዜም ከጨረቃ family ጋር ነን። ብሩኬ ሴት ልጅ ይዞ መጥቶ ጎምለል እስከሚያደርግ ድረስ፣ ሴት ልጅ ይዞ መጥቶ ማለት ነው እቅፍ አድርጎ ምናምን በቃ የሳማት ምናምን እስከምናይ ድረስ አብረነን፣ ብቻ በህይወት እስካለን ድረስ አብረነን። ያ ቀን ደግሞ ይደርሳል። ካሁን በኋላ ደግሞ ልጆችን ጠይቃቸው ብላለች አንድ comment ስር ማለት ነው። ነገ ሰይፊያቸዋለሁ ትላለች። ነገ ሀይሚ ነገ ትጠየቃለች። ልጆችንማ ሰይፊያቸዋለሁ ነው የምትለው። መልሷ ይሄ ነው እሷ። ከዚህ በፊትም እንዲህ አድርጎ ነበረ። እንዲህ ሲጠይቃ ሰይፊያቸዋለሁ ብላለች። ከዛ እሱ ደግሞ ምንድነው ሸናሻቸው ነው ያለው ብሩክ ማለት ነው። እንግዲህ ካሁን በኋላ በተለያየ ድራማ በተለያየ prank እንኳን በ prank እንኳን አይመጡም ብዬ አስባለሁ። Anyways በነገራችን ላይ እኮ prank ካልሰሩ ግን ምን ይሰራሉ? እንደ እውነቱ ከሆነ ማለት ነው። ወይ ደግሞ የሆነ ቋሚ ድራማ መጀመር አለባቸው። እና እናመሰግናለን። ይሄ ሁሉ ጊዜ ቲክቶክም ዩቱብም ተፋተግን ተባላን። ያው እንደነገርኳችሁ ነው። በይቅርታ ተላልፈናል። በሌላ ደስ በሚል ቪዲዮ እንገናኝ። Bye bye። አመሰግናለሁ። Bye።